አድማጭ ተመልካቾች፣ መድረኩን ለእናንተ ክፍት እናደርጋለን። አሁን ጥያቄዎችን እንቀበላለን፣ አስተያየቶችን እናስተናግዳለን። መስመሩ ክፍት ነው። አበባው፣ መስመሩ ያንተ ነው፣ መቀጠል ትችላለህ።
እሺ፣ አመሰግናለሁ። በመጀመሪያ ጋሽ ተክሌና ፕሮፌሰር ሀብታሙን ስለ ላቀረቡልን ዝርዝር ማብራሪያ፣ ትምህርታዊ መግለጫ እያመሰገንኩኝ አንድ ጥያቄ ለመጠየቅ ነው። ይሄ ጥያቄ የብዙ አማራዎች ጥያቄ ወይም የሌሎች ኢትዮጵያውያን ማህበረሰቦችም ጥያቄ ሊሆን ይችል ይሆናል። ይኸውም እንግዲህ ዛሬ በአገዛዝ ደረጃ ላይ ያለው የአብይ አህመድ ማህበረሰብ ጋላ የሚለው ቃል አማራው በንቀት መልክ የሰጠን እንጂ ጥንታዊ መጠሪያ ማንነታችን ኦሮሞ የሚል ነው። በዚህ መጠራት የለብንም። ይሄ አማራው እኛን ለማንኳሰስ ሲል የተሰጠው ቃል ነው ይላሉ። እንደውም የሚያስቀጣም ሆኖ ነበር። ወያኔ በመጣ ጊዜ ይህንን ቃል የተጠቀመ በገንዘብና በስርዓት የሚያስቀጣበት ሁኔታ እንደነበረ ሰምቻለሁኝ። ነገር ግን እንደው ከታሪክ አንጻር ሁለታችሁንም ይሄ ቃል አማራው ኦሮሞ የሚባለው ማህበረሰብ ለማንኳሰስ ብሎ ከተጠቀመ በራሱ ቋንቋ ነው እንግዲህ መጠቀም ያለበት። ለምሳሌ አሁን ነጮችን በንቀት መልክ ልናይ ስንፈልግ ጠላቶቻችንን ሰላቶ እንላለን፣ ወይም ኤዥያዎችን ደግሞ ጩኒ ምናምን ይላል። ኢትዮጵያውያን እንደዛ ያለ ስም ይሰጣሉ። በራሳችን ቋንቋ ትርጉም ይሰጣል ብለን ያልነውን ነው። ነገር ግን ጋላ የሚለው ቃል አማርኛ ቋንቋ ነው ወይ? በመጀመሪያ ደረጃ የአማራው ማህበረሰብ ይህንን ስም ለጋላዎቹ ከሰጠ ጋላ የሚለው ቋንቋ አማርኛ መሆን አለበት። ጋላ የሚለው ቋንቋ አማርኛ ነው ወይ? ይህን ጥያቄ ለመጠየቅ ነው። ምክንያቱም ይሄ ቃል ሲጠራ የሚደነግጡ ብዙ ሰዎች አሉ እና ይህን የስድብ ቃል ባንናገረው የሚል አይነት ስሜት ያላቸው ብዙ ኢትዮጵያውያን ስላሉ እንደው originally የዚህ ማህበረሰብ ስም ማን ነው? ኦሮሞ የሚል ቃል በሚል ልጠራ ሲሉስ ይህንን ቃል እንዴት ነው የመረጡ? ኦሮምኛ ነው ወይ ኦሮሞ ማለት የሚል ጥያቄ ለማቅረብ ነው።
ወደ መልስ ከመግባታችን በፊት በተቻለ መጠን ለሚጠየቁ ጥያቄዎች አጠር አጠር ያለ መልስ ቢሰጥ እመርጣለሁ። ጋሽ ተክሌ ከአንተ ልጀምር። በዚህ መልስ ጉዳይ የሚጨመር ነገር ካለ ፕሮፌሰር ወደ አንተ መለሳለሁ።
አመሰግናለሁኝ። ይህንን ጥያቄ ጋሎቹ እንደማይሉን እርግጠኛ ነኝ፣ ያውቁታል። በመጀመሪያ ደረጃ የኦነግ ሲመሰረት የመጀመሪያ ስሙ ጋነግ ነበር። የጋላ ነፃ አውጪ ግንባር ነበር ስሙ። ወደ ኦነግነት ያስለወጠው ኃይሌ ፊዳ የዮሐን ክራፍን መጽሐፍ ካነበበ በኋላ ነው። ዮሐን ክራፍ የተባለው ሰውዬ በ1880ዎቹ ሳህለ ሥላሴ የሸዋ ንጉስ በነበሩበት ጊዜ መጥቶ ለጀርመን ቅኝ ግዛት ለማስፋፋት እንደው በሚገርም ሁኔታ ግዕዝን አጥንቷል፣ ጋልኛ አጥንቷል፣ ሶማሊኛ አጥንቷል፣ አማርኛ አጥንቷል። አጥንቶ አይቶ ለጀርመን ሰፊ ግዛት ማዕከላዊ አፍሪካን የቅኝ ግዛቱ የጀርመን ቅኝ ግዛት ተገዥ እንዲሆኑ ምቹ ቦታ ጋሎቹን የቅኝ ግዛት ለማስፋፋት መጀመሪያ መያዝ ያለባቸው እነሱ ናቸው። ለዚህም እነሱን አንድ ለማድረግ የሚያመቸን ጋላ የሚለው ስም አያሰባስባቸውም። እንደውም ራሱ ፈጥሮ በንቀት የሚጠራበት ነው ሌላው ነገድ። እና ታሪካቸውን ስማቸውንም አንድ ለማድረግ አንድ መልክዓ ምድርም ስላል ወራሪ ስለሆኑ እየሄዱበት ስለሰፈሩ በአንድ መልክዓ ምድር አንድ ግዛት አልሰፈሩም። አንድ ልብ አድርጎ እዮታቸው መንገድ ሰርተው አያውቁም። ከተማ ቆርቁረው አያውቁም። ፊደል ቀርጸው አያውቁም። አስተዳድረው አያውቁም። ቤተክርስቲያን የላቸውም። አስተማሪ የላቸውም። ልብ አድርጎ የኢትዮጵያ ቤተክርስቲያን አማራው እኮ አለምኖ የማርያም ስም የጠራ ሰው እንጀራ ትኩስ እንጀራ እያጠፈ እየሰጠ ነው ዛሬ ቀሳውስቶችን ሊቃውንቶችን ያፈራው። ያ የላቸውም እነዚህ። ስለዚህ አለና እሱ ከጀርመን ሀገር ሮማንያ አንዷ የአንዲት ወረዳ ስም ወስዶ ኦሮሚያ ለሀገሩን እነሱን ሀገራቸው ቦታውን ኦሮሚያ ብለን ኦሮማንያ ከሚለው ወስዶ ቋንቋቸውን ኦሮምኛ እነሱ ኦሮሞ ብንላቸው አንድ ታሪክ፣ አንድ ስነልቦና፣ አንድ ቋንቋ፣ አንድ የመሬት ክልል ይኖራቸዋል። ያን አድርገን እኛ እነሱን ብንይዝ ለጀርመን መስፋፋት ብሎ ጻፈ። ይህንን በርካታ ሰዎች ተቃውሞታል። ራሳቸው ጀርመኖቹ ግን መጽሐፉ አለ፣ አሁንም አንብቡት። ሰውየውም ከነ ፎቶግራፍ ታገኛላችሁ። ከዚያ ተወስዶ ነው አንደኛ እሱ የሰጣቸው እንጂ ከእናሳቸው ከነሱ የሆነ ይህን ቃል የሰጠው ዮሐን ክራፍ የተባለ ጀርመናዊ ነው። እሱ ምን ወሰደ? ግንቢ ውስጥ ያለውን የፕሮቴስታንት ሃይማኖት መስርቶ የሄደ ሰው እሱ ነው። ዛሬ የኦነግ የተፈለፈለው ግንቢ ውስጥ ነው። ያ ቤተክርስቲያን ነው መፈልፈያቸው። አንድ እሱ ነው። ጋላ አማርኛ እንግዲህ ከኔ የተሻለ ፕሮፌሰር ሀብታሙ ግዕዝን ስለወሰደ ስለቆጠረ ያውቀዋል። እኔ አማርኛ ጋላ የሚል የለም። ብሔር ልብ አድርጉ፣ ባንቱ እና ሱማሌ ጋላ ሁነው ጎን ለጎን አብረው ኑረዋል። ሶስቱ ሁሉም ዘላን ናቸው። ሶስታቸው ሲጣሉ ኑረዋል። ስለዚህ በእነሱ ገፍተዋቸው ከአማራው ይልቅ ቅርበታቸው ጋሎቹ ለሶማሌና ለባንቱዎቹ ነው። እና አንዳንዶቹ የሚሉት ቤታችን ገባን ነው የሚሉት። ጋላ ማለት በኦሮምኛቸው ገላም ማለት፣ አንዳንዶቹ ወንዝ ማለት ነው እያሉ የሚተረጉሙት። ስለዚህ እኔ በእኔ እውቀት በእኔ መረጃ አማርኛ ጋላ ቃል የለ ነው ብዬ አላየውም። አንድም dictionary አላነበብኩም። ጋላ አማርኛ ነው የሚለውን አላውቅም። እና እኔ ያለኝ ይሄ ነው። ወንድሜ ሀብታሙ ደግሞ ቢጨምርበት የተሻለ ነው።
ፕሮፌሰር፣ መስመር ላንተ ነው፣ የምትጨምረው ካለ።
እኔ የምጨምረው እዚህ ላይ እኔ በምንም ይጠሩ እነዚህ ሰዎች የዘር ፍጅት 450 ዓመት ሙሉ በገዛ መሬታችን ከቅድመ መንግስት ጀምሮ በርስትነት በግል ንብረትነት ይዘነው የኖርነውን ርስት የገደሉ፣ ነፍሰ ጡር ሴቶችን ሳይቀር ሆዳቸውን እየቀደዱ፣ ህፃናትን፣ ሴቶችን፣ አዛውንቶችን፣ ራሳቸውን መከላከል የማይችሉትን ሲጫወቱበት ኖረዋል። ገዛ መሬታችን በእንግሊዘኛ "Truth is stranger than fiction" የሚባል አባባል አለ። ይህንን ሁላ ሲፈጽሙብን የኖሩ ሰዎች ተጨቆን፣ አማራ እንደዚህ ያለ አንቋሸሽን ይላሉ። ይሄ እነሱ በእኛ ላይ ሲያደርጉት የነበረውን ሁላ ነው በእኛ ላይ የሚያመካኙት። ያስቃል። በሌላው ሀገር ይህ አይፈጸምም። ይልቅ እኛ መጠየቅ ያለብን እንዴት በዚህ ደረጃ ተዋረድን፣ እንዴት እንደዚህ ሆነን ረከስን ብለን መጠየቅ ነው ያለብን። ይህንን ሁላ ቀልድ ነው፣ ቀልድ ፌዝ ፌዝ ነው። በውስጥ ፕሮፌሰር መረራ ጉዲና እየሳቁ ነው። እንደዚህ ሞትን፣ ነፍሰ ጡር ሴቶች ተቀደዱብን ሆዳቸው እያልን እንነፋረቃለን። እና ይህንን ሁላ የሚሉን እያፌዙ ነው፣ ፌዝ ነው፣ ያውቁታል አማርኛ እንዳልሆነ። በዚህ በመካከለኛው ዘመን የተጻፉ የግዕዝ ሰነዶች አንድ ቦታ ጋላ የሚል ቃል የለም። እነዚህ ሰው የመጀመሪያው ጋላ የሚል ቃል የሚገኝ የአፄ ገላውዲዮስ ታሪከ ነገስት ነው። የመጀመሪያው እሱን ነው እኛ የምናውቀው። እነዚህ ሰዎች ይዘውት የመጡት ስም ይሄንን ነው። ወደ ሀገሩ ሲመጡ ይዘውት የመጡ ይሄንን ነው። አገራቸው፣ አዎ አገራቸው፣ ዋናው አገራቸው የሚጠሩበት ስም ጋላ ነው። የኬንያ ተማሪዎች አሉኝ እኮ እኔ graduate ተማሪዎች አሉኝ፣ undergraduate ተማሪዎች አሉኝ። እዚያ ሀገራቸው ጋላ በሚል ስም ነው የሚታወቁት። አማራ ሰጠን የሚል ስም እያሉ የላቸውም። አማራ ሰጠን የሚል ትርክት የላቸውም። የሚታወቁበት ሌላ የሚታወቁበት የለም። ኦሮሞ የሚባለውን ስም አያውቁትም። የኬንያ ያሉት ጋሎች፣ የኬንያ ቦረና። እና እኛ ይህንን ቀልድ፣ ይህንን የዝሆን ቀልድ፣ ይህንን የሚስቁብንን እየገደሉ የሚጫወቱብንን ቀልዱን ትተን ይልቅ እኛ ቢፈልጉ ኢትዮጵያዊ ነን ይበሉ፣ ቢፈልጉ ጥቁር ነን ይበሉ፣ ቢፈልጉ ጋላ ነን ይበሉ፣ ቢፈልጉት ኦሮሞ ነን ይበሉ፣ እኛ ማንን ምንም ሊሆኑ ይችላሉ። እኛ እባካችሁን አትግደሉን፣ እባካችሁን ከእኛ ጋር እኛ ጋር አንኖርም ብላችኋል። በገዛ መሬታችን እባካችሁ አትግደሉን፣ እባካችሁ ሀገራችሁን ፈልጋችሁ ሂዱ፣ እባካችሁ ተውን። እኛ ሌላ ሀገር የለንም፣ እናንተ ሀገር አላችሁ። አገራችሁ ስላልሆነ ነው ይህንን ሁላ መዓት የምታወርዱብን። ወደ ሀገራችሁ ሂዱ እባካችሁ። የ450 ዓመት ሙሉ ለፈጸማችሁብን በደል ካሳ ተከፍሎ የሚያልቅ ባይሆንም ካሳውን ክፈሉና ወደ ሀገራችሁ እባካችሁ ትታችሁልን ሂዱ። ምናል መሬት ስለሰጠን ደግ ስለሆን ነው ወይ ሁላ መዓት? ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንደሚባለው ይህን ሁሉ መከራ የምታደርሱብን ምን ስለሆን ነው? እኛ መጠየቅ ያለብን ይህን ነው። በቃ እባካችሁ ተውን፣ እባካችሁ 450 ዓመት ሙሉ ፈጃችሁን፣ 450 ዓመት ሙሉ ተጫወታችሁበት ሀገራችንን። ይህንን ነው መጠየቅ ያለብን እንጂ እኛ ቢፈልግ ኦሮሞ ነኝ ይበል፣ ቢፈልግ ኢትዮጵያዊ ነኝ ይበል፣ ግን እኛ የምንጠይቀው እባካችሁን መሬታችንን ልቀቁልንና ወደ ሀገራችሁ ሂዱ። እኛ ጋር መኖር አልቻላችሁም። እኛን ካላጠፋችሁን ከእኛ ጋር መኖር አልተቻላችሁም። እባካችሁን ተውን መሬታችሁን። እኛ አልመጣንባችሁ ወደ እናንተ ወራችሁ ያዛችሁን እናንተ የመጣችሁብን እናንተው ናችሁ። እኛ ስለ ይህንን ቀልዱን ተውትና ወደ ሀገራችሁ ሂዱ። ይህንን ነው መጋደል ነው። ከእንግዲህ በኋላ በእውነት እንደዚህ ያለውን ቀልድ ምን የቀረን ነገር አለ? ዘራችን እኮ አጠፉን እኮ አጠፉን እኮ። 450 ዓመት ሙሉ ተጫወቱብን። እገዛ መሬታችን፣ እገዛ ሜዳችን፣ እገዛ ርስታችን፣ እገዛ መንግስታችን። እነሱ ሀገር አልሄድም። የእነሱን መሬት አጽመ ርስታቸውን የግላቸው ይዘው ይኸው በእኛ ይጫወታሉ። እኔ ይህንን ነው የምሰጠው መልስ። ይህ ቀልድ ነው። ይኸው ፈሪው አማራ፣ ይኸው ልቡና መንፈሱ የተሰበረው ሰባራው አማራ፣ ስለ ርስቱ የማይሞተው ስለ ርስቱ የማይገለው ይኸው ሰባራውን ስለሚያውቁት ነው እንደዚህ የሚቀልዱብን። እና እኛ ይልቅ በእውነት ወደ ውስጣችን ማየት አለብን። አባ ባህረይ 18ኛውን ምዕራፍ የመጽሐፋቸው ዜናሁ ለጋላ የሚለውን የጻፉት ይህንን አይተው ነው። ሲመጡ እነዚህ ሰዎች መዓት ሲያወርዱበት በህዝቡ ላይ ለምንድን ነው ይህን ሁላ ሲፈጸምብን ዝም ያልን? ለምንድን ነው መከላከል ያልቻልን? ምንድን ነው ችግራችን ብለው ወደ ውስጥ ማየት ችለዋል። ወደ ውስጥ አይተው ጠይቀው ምንድን ነው የተቸገርነው? ይህን ያህል መዓት የሚያወርዱብን እነዚህ ሰዎች አለ ቦታቸው፣ የሰው መሬት አልያዝን፣ ወደ ቦታቸው አልሄድን። እኛ ምንድን ነው ችግራችን? ምንድን ነው የጎደለን ብለው ወደ ራሳቸው አዩ። እነሱ ስለሚጠሩበት ስም ምን አገባን እኛ? ከእንግዲህ በኋላ ቀዩን መስመር አልፈውታል። ቀዩን መስመር አልፈውታል። በገዛ አማርኛ በተፈጠረበት ቦታ ላይ ይህን ሁላ መዓት አውርደውብናል። እኔ ስለ ስማቸው አያገባንም። እኛ ይልቅ ይህንን ሁላ መዓት ለምንድን ነው የቻልነው ብለን self reflect ማድረግ፣ soul search ማድረግ ነው የሚገባን የሚመስለኝ። ይህንን ቀልድ ይልቅ መጋደል ያለብን የእኛኑ ተዳብሎ መኖር የሚፈልገው ፈሪውን ልቡና መንፈሱ የተሰበረውን ጠላት አይቆጥርሹን መሬቱን ሞልቶ ግን ጠላት እሱማ ይመጣል አንድ ሁለት እስኪ ጠላት ማን ማን አለው አንድ ሁለት ሶስት ተብሎ የማይቆጠር እንደ ከብት የሚኖረውን ደም የማይከረፋውን እሱን የአማራ ህዝባዊ ግንባር ብለው መጥተውብናል። አማራ ተደራጅቶ መጣ። ይህንን ውርደት አስረስ ማረ የሰጠውን ትንታኔ አይነት በዚያ ርዕይ አማራነታችንን ለመጀመሪያ መዳኛ የሚሆነንን ያልሞከርነውን አዲስ ነገር ልንጀምር ስንመጣ የአማራ ህዝባዊ ግንባር ብለው መጡብን። ልባቸውና መንፈሳቸው የተሰበረው አማራ መጣብን አሉ። አማራ አገር ሊቆርስ አገር ሊያፈርስ ሳይነሳ የኢትዮጵያ አንድነት የሚል እዚህ ቅዱስ ትግል ላይ አመጡብን። ይልቅ መጋደል ያለብን መፋለም ያለብን እንደዚህ ያሉ ቀልደኞችን ነው። እንዲህ ያሉ ቀልደኞችን 450 ዓመት ሙሉ ስንደክምበት የኖርነው ሀገር ፉርሽ ሆኖ ፎርሾ ኢትዮጵያዊነት የሚባለው ነገር ደግነታችን በኢትዮጵያዊነት ነው። እንግዲህ የሁላ ማት የሚደርስብን የኢትዮጵያ አንድነትን የሚባል ነገር አመጡ። እኔ እንደዚያ ነው የሚመስለኝ። በአጭሩ ይህ ቀልድ ነው፣ እየቀለዱብን ነው።
እናመሰግናለን ጋሽ ተክሌና ፕሮፌሰር። አቶ አቻምየለህ፣ ጋላ ስለሚለው ቃል ትንሽ ባጭሩ ያስቀመጠው ነገር አለ። ጋላ ስለሚለው ቃል ትርጉም ጥናት ያደረጉ የኦሮሞ ጥናት ባለሙያዎች ያሳተሙት ምርምር ሲፈተሽ ቃሉ የኦሮሞኛ ቃል መሆኑን ተመራማሪዎች ያጠኑትን ያገኛል። ማንበብ የሚሻ ቢኖር ፕሮፌሰር ኤንሪኮ ችሩሊ እንደ አውሮፓ አቆጣጠር በ1922 ዓ.ም. ባሳተመው The Folk Literature of the Galla of Southern Abyssinia ጥናት ውስጥ ገጽ 26 ላይ እና ፕሮፌሰር ዜትልማን ቶማስ እንደ አውሮፓ አቆጣጠር በ1994 ዓ.ም. Nation der Oromo በሚል በጀርመንኛ ባሳተሙት መጽሐፍ ውስጥ ገጽ 35 ላይ ይመልከቱ። ፕሮፌሰር ቸሩሊ ጋላ የሚለውን የኦሮምኛ ቃል መሆኑን በመግለጽ ትርጉሙም ከእንግሊዝኛው wanderer ጋር አንድ አይነት ነው ይላሉ። ጀርመናዊ ፕሮፌሰር ቶማስ ደግሞ ጋላ የሚለው ቃል የኦሮምኛ ቃል መሆኑን ጠቅሰው ትርጉሙም መጤ ማለት ነው ይላሉ። ወደ ተከታዩ ጥያቄ እንገባለን። አቶ መሪድ መስመር መቀጠል ይችላሉ።
እናመሰግናለን አቶ ተክሌም ዶክተር ሀብታሙም በእውነት እናመሰግናለን። በጣም እንትን ባለ ሁኔታ አቅርባችሁልናል። የአማራ የህልውና ትግል እነኝን ያጠቃለለ መሆኑን፣ አንድ አማራ ለምን ሊታገል እንደሚገባ በጥልቀት አብራርታችሁልናል እና እኔ በእውነት ከእናንተ ጋራ የማመሰግነው አስረስን ነው። በዚህ የአማራ ፋኖ ተደራጅቶ ባለፈው አንድ ዓመት ውስጥ ትግል ከጀመረ ወዲህ በፋኖ የአመራር ደረጃ ላይ ከተቀመጡ ሰዎች እንደ አስረስ የአማራን የህልውና ትግል ያብራራ፣ ፋኖ የሚታገልበትን ዓላማና መዳረሻውን ያብራራ ማንም የፋኖ መሪ አላየሁም እስካሁን ድረስ ማለት ነው። አስረስ እስከተናገረ በእውነት እጅግ በጣም ነው ያረካኝ። ሁል ጊዜ ውስጤን ሲበላኝ ሲከነክነኝ የነበረ ነገር የፋኖ አመራር ላይ የሚገኙ ሰዎች ይህን ነገር እንዴት ማብራራት ያቅታቸዋል? ይህን ነገር እንዴት መናገር ያቅታቸዋል? እንዴት ወዲያ ወዲህ እንዲዋልሉ በቀላሉ ለመዋለል ይችላሉ የሚለው ነገር ነበር በጣም ሲከነክነኝ የነበረውና አስረስ በእውነት ብቅ ብሎ ይሄንን ነገር ሲናገር ከዚህ በኋላ የአማራ የፋኖ አመራር ላይ የሚገኙ ወጣቶች በሙሉ ሊገባቸው ይችላል የሚል እምነት አለኝ። የአንድ ሰው የፋኖ ትግል መነሻውም መዳረሻውም ምክንያቱም የአማራ ህልውና ነው። ከዚህ ውጪ ምንም ነገር ሊኖር አይችልም። ይህንን የማያሟላ፣ በውስጡ እመጫት ነገሮችን የሚያስገባ በሙሉ ከአማራ ህልውና ትግል ውጪ ነው መሆንም አለበት። እኔ እንደሚገባኝ ከሆነ ይሄ ነው። ከአማራ ህልውና ትግል ውጪ ምንም አይነት ነገር አማራ ሊቀበል አይገባውም የሚል እምነት አለ። አንዳንድ ጊዜ እንደው ተከተል አለቃህን ተመልከት አላማህን ተብለን ላደግን ሰዎች በቀላሉ ግለሰቦች ብቅ ሲሉ እነሱን ተከትለን የሚሄድ ነገር፣ ወደ እነሱ ከኋላቸው የመሰለፍ ነገር ይታያል። ይሄ በግንቦት 7 ጊዜም አማራው እንዴት እንደተሰለፈ ታስታውሳላችሁ። እንዴት መቀለጃ አድርገውት እንደነበረው ብትንትኑ እስከወጣ ድረስ አማራው እንዴት እንደቀለዱበት ታውቃላችሁ። አሁንም የተደረገው ይሄው ነው። መዳረሻችን አማራ፣ መዳረሻችን ኢትዮጵያ። ትናንትና አዲስ አበባ ከተማ ላይ አዲስ አበባ ብሔር የለውም አዲስ አበቤ ነው የሚባል የሚል በጣም የሚገርም አይነት አዲስ የፈጠራ ስም ለአዲስ አበባ ጋላውን ኦሮሞ እንዳሉት ማለት ነው የሚል ስም የሰጡ ሰዎች በዚህ በአማራ የህልውና ትግል ውስጥ ገብተው ደግሞ መዳረሻችን መነሻችን አማራ መዳረሻችን ኢትዮጵያ ፍጹም ሊሆንና ሊገናኝ የማይችል ነገር እና አብይ እኮ ሲነሱ ኢትዮጵያ ሱሴ እያሉ ነው የተነሱበት። ያ ማለት እኮ ነው ኢትዮጵያ ሱሴ ብለው ተነስተው አማራውን እንደ በግ በየቦታው ያረዱት እኮ ልክ እንደዛ ነው። በቃ የኢትዮጵያን ስም ይዘው ተነሱ። ልክ በዛው መልኩ ትናንት አዲስ አበባ ብሎ ለአዲስ አበባ ህዝብ ብሔር የለህም ብለው ያሉ ሰዎች ተነስተው ደግሞ አሁንም ግልብጥ ብለው አማራ መዳረሻ መነሻችን ነው፣ መዳረሻችን ደግሞ ኢትዮጵያን የሚል በጣም የሚገርም እመጫት የሆነ በአማራ የህልውና ትግል ውስጥ ፍጹም እንቅፋት ሊሆን የሚችል motto ይዘው ብቅ አሉ። እና እኔ እንደሚገባኝ ማንኛውም አማራ አመራሩ በተለይ በአመራር ላይ የሚገኝ ሰው መነሻው መሆን የሚችለው አማራ ነው። መዳረሻውም ሊሆን የሚችለው አማራ ነው። ይህንን ፋኖ ወደ ታች ማውረድ አለበት፣ ማንቃት አለበት። ህዝቡን ማንቃት አለበት። ሰራዊቱን፣ የፋኖን ሰራዊት ማንቃት አለበት። ካድሬዎች አዘጋጅተው ማስተማር አለበት። እዚህ ምናልባት በተወሰነ ሰዎች በኢንተርኔት access ያለን ሰዎች ብቻ አንብበን ወይም አዳምጠን የምናቆመው ነገር መሆን የለበትም። አስረስ በሬዲዮ የተናገረውን ብዙ የአማራ ህዝብ ላያገኘው ይችላል። ይሄ የሚወርድበት እንዳውም text ተዘጋጅቶ text book ተዘጋጅቶ በሰራዊቱ በህዝብ ውስጥ መሰራጨት ያለበት ይመስለኛል። እና ይሄንን ነገር በትንሹም ቢሆን አዘጋጅታችሁ ወደ ታች የሚወርድበትን ነገር እንድትፈጥሩ ለማለት ነው። በጣም አመሰግናለሁ። በእውነት በጣም ነው ደስ ያለኝ። አስረስን በጣም ልናመሰግነው ይገባል። ብቅ ብሎ በግልጽ ወጥቶ ይሄንን መናገሩ እናንተ በጥልቀት አብራርታችሁታል። ወደ ታችም እንዲወርድ እፈልጋለሁ። ወደ ህዝቡም እንዲዘልቅ የሚዘልቅበትን መንገድ እንድታመቻቹ ነው። አመሰግናለሁ። ይሄ ነው ጥያቄ።
እናመሰግናለን አቶ መርድ። ስምህን ተናገርና ጥያቄ መጠየቅ ትችላለህ ወንድሜ።
እሺ፣ ስሜ ጌቱ አበበ ቦጋለ እባላለሁ። በመጀመሪያ ምስጋና ማቅረብ እፈልጋለሁ ለጋሽ እና ለፕሮፌሰር ሀብታሙ። የእሳቸው መጽሐፍ አንብቤያለሁኝ እና ስለ አማራ መጀመሪያ ንቅናቄ የሰማሁት ከጋሽ ተክሌ በጣም አመሰግናለሁ። የእኔ ጥያቄ ባጭሩ ምንድን ነው? እሱ ለውጡ ጊዜ high school ተማሪ ነበር እና የኢትዮጵያን history በምንማርበት ጊዜ በአብዛኛውን በድፍኑ ነበር የተማርነው እና በኦሮሞ migration በሚል በድፍኑ ነበረ ስንማር የነበረው እና ስለ migration ኑ ምንም አይነት detail የሆነ እውቀት አልነበረንም በተማሪ ደረጃ። እና አሁን ነገሮችን ስመለከት የእነዚህ ሰዎች ንቅናቄ የተጀመረው ከ50 ዓመት በፊት። ይሄ ንቅናቄ well organized ኦሳ በሚባል ድርጅት አቋቁሞ ህዝቡን ወጣቱን ሲያደራጁ ነበረ፣ ወይንም ደግሞ ንቃት ሲሰጡ ነበረ። በእነሱ መልክ መጽሐፍ በመጻፍ ማንኛውንም አይነት ድርጊቶችን በማለት ብዙ ተከታይ ሊያገኙ ይችላል። On the other hand በሌላው አቅጣጫ ግን ኢትዮጵያንና የኢትዮጵያን አማራውንም የሚመለከት እንደነሱ organized ሆኖ ያንን የሚያፈርስ ምንም አይነት እንቅስቃሴ አልነበረም። እና እኔ ከኦሮሞቹ ንቅናቄ ባሻገር ኢትዮጵያዊ intellectuals ማድረግ የሚገባቸውን በወቅቱ አላደረጉም እና ይሄ ነገር ለምን ሆነ እና ሁልጊዜ bother የሚያደርገኝ ጥያቄ ነው። እና ምናልባት በዚህ አስተያየት ካላችሁ ምን ይመስላችኋል? እና ያንን refute የሚያደርግ ምንም አይነት እንቅስቃሴ አልነበረም እና በዚህ ደረጃ በአሁን ይሄ ውጥንቅጥ ውስጥ ልንገባ እንችላለን እና ማድረግ አልነበረባቸውም ወይ የሚል ጥያቄ። አመሰግናለሁ። ጥያቄ ግልጽ ከሆነ።
ጥያቄዎትን ሰምተናል፣ እናመሰግናለን። ፕሮፌሰር ሀብታሙ ከአንተ ልጀምር።
አዎ፣ እንግዲህ ይሄ የሁላችንም ጥያቄ ነው። እኔ ምናልባት ጋሽ ተክሌ ለዚህ መልስ ሊሰጥ ይችላል፣ በዚያ በዘመኑም ስለነበረበት ገና ያልተመለሰ ነው። ለምን አንድ ስብሰባ ላይ እንደውም ይህንኑ ጥያቄ ለምንድን ነው soul search ማድረግ አለብን? የማንን ጎፈሬ እያበጠርን ነው? መሪዎች አልነበሩንም ወይ? መጀመሪያ አንድ ጋሽ ተክሌ የጠቀሰው ጥቅስ አለ፣ በአውሬ መስሎ እንደዚህ ያለ ፍጹም የሆነ አደገኛ የሆነ ባህሪ ያለው ህዝብ ለምንድን ነው መሬቱ መጀመሪያ ተላልፎ የተሰጠ? አገሩ በእጃችን ከተመለሰ በኋላስ ለምንድን ነው ያልተካሰ? ተክሶ የደረሰብን በደል ተዘርዝሮ ይታወቃል።
የተፈጸመው ታሪክ የዘገበው ነው። ለምንድን ነው በዘላቂው እንደዚህ ያለ ጉዳት ያደረሱብንን ሰዎች ተጠያቂ ያላደረግናቸው የሚለውን አሁንም መጠየቅ አለብን። እና እኔ ተጠያቂ ስላልሆኑ እየተቀናጡ ያ ቅድም ያልኩት truth is stranger than fiction የሚሉት ተወረርን ብለው እንደውም የአማራው አዎ ወረርናችሁ የሚል ስላቅ እና ቧልት ተጨምሮበት እነሱም አምነውት ያንን ነጭ ውሸት አመኑት እነሱም። እኛም አዎ አልናቸው። ይሄ ጥራዝ ነጠቁ። ግን ይሄ የረጅም ዘመንም አልነበረም እና ምንድን ነው መሪዎች አልነበሩንም? እኔ እንደው ዝም ብዬ ጥንቆላ ነው የሚሆን። አንደኛ እኔ መሪ አልነበረንም፣ ርዕይ ያለው መሪ አልነበረንም። በእውነት እንግዲህ ዳግማዊ አፄ ምኒልክና ቀዳማዊ ኃይለሥላሴ ሸዋ ነው መሰረታቸው እንደምታውቁት። ሸዋ ደግሞ ከዚህ ከዋናው የኢትዮጵያ ታሪክና ባህል ተለይቶ እዚህ ገደሉ ላይ ሜዳውንና ለሙን አገር ገፍተውት ገደሉ ላይ ይኖራል። ከገደሉ ወጥቶ ትንሽ እነዚሁ ሰዎች ጋር እየተጋደለም በጋብቻም በምንም ተላምዶ ይኖር ነበረ። ከፍተኛ ማህበራዊ መስተጋብር ፈጥሯል። እኔ በዚህ ምክንያት አደገኛነታቸውን ዛሬ የምናየውን ጭካኔ በዚያ ምክንያት ተድበስብሶ እንዲቀር ሆኗል ብዬ ነው ማምን። ተጠያቂ አላደረጓቸውም። ሃይማኖታዊ አስተሳሰብ ነው ያላቸው ነገስታቱ። መንፈሳዊ በሃይማኖት የተመራ ነው። በፍትህ በእውቀትና በእውነት ላይ የተመራ ፖለቲካ አይከተሉም ነገስታቱ። እና ያለ እውቀት በድንቁርና በየዋህነት የተፈጸመ ችግር ነው ይህንን ያመጣብን። ከዚያ ደግሞ የነጮች ስብከት ጣሊያኖች የፈጠሩት የጸረ አማራነት አስተሳሰብ እነዚህ የዘመኑት ተማሪዎች የባንዳ ልጆች ባለፈው 2 ሳምንት በፊት ጋሽ ተክሌ ጥሩ ማብራሪያ ሰጥቷል። ባንዳዎች ነበር ሀገሩን የሚመሩት፣ ስደተኞች ነበር ሀገሩን የሚመሩት። በኢትዮጵያዊ አስተሳሰብ ላይ የሚመራ ሀገር አልነበረም። ባንዳዎች ከፍተኛ ውሳኔ ሰጭነት ወይ ባንዳ የነበሩ አለበለዚያ የባንዳ ቤተሰብ ልጆች ከፍተኛ ውሳኔ ሰጭነት ቦታ ላይ ነበሩ እና የመሪዎች ድክመት ነው። ትምህርቱ ይሰጠው የነበረው ትምህርት እውነትን ከውሸት ለይቶ ማወቅ የሚያስችል አልነበረም። እኔ የዚህ ሁላ ድምር ውጤት ይመስለኛል ለዚህ አሳፋሪ ነገር አማርኛ የተፈጠረበትን ወረር ነው የሚሉ በሰማያዊት ኢየሩሳሌም የተመሰለውን ሸዋን ወረረው አማራ የሚሉ ጥራዝ ነጠቆች ናቸው ለዚህ ያደረሱን የሚመስለኝ እኔ። ጋሽ ተክሌ አንተ የምትለው ይኖርሃል። ወደ አንተ ልመልሰው ይሄን ጥያቄ።
በዛ ጊዜ አስተማሪዎቹ እዚህ ከምዕራብ የሚሄዱ ናቸው። አሜሪካ፣ እንግሊዝ፣ ፈረንሳይ፣ ጣሊያን ብላቸው ምዕራባውያን ናቸው። የሚመለምሏቸው ለእነሱ ሰዎች ዝገኝ ነው። እነሱ ናቸው ያሰልጥኗቸው። እንዳይመስላችሁ ኦሮሞ ተወልዶ አድጎ ወይም ትግሬ ተወልዶ አድጎ አስመራ ተወልዶ አድጎ ያን ሀሳብ ይዞ የመጣ እንዳይመስለን። እነዚህ አስተማሪዎች አሁን ለምሳሌ Gold and Wax ን የጻፈውን ሰውዬ፣ እነዚህ ኢትዮጵያ አቢሲኒያ ታላቅ Greater Ethiopia የጻፉትን ሰውዬ፣ እነ አሁን በመካከለኛው በአፍሪካ ቀንድ እንትን ነኝ የሚለው ማርካኪስን ምናምን ስትወስዳቸው፣ አሁን የመለስ ደግሞ አማካሪ የነበሩት አስተማሪ የነበሩ ናቸው። ኢትዮጵያ ውስጥ የ Peace Corps ኦች አስተማሪ ነው የመጡ ሰዎች ስራቸው እሱ ነበር። እነዚያ ሰዎች ኮትኩተው ያሳደጓቸው ሰዎች ናቸው ይህን የመሩት። አማራው የእድል አልነበረውም፣ እንዲጠፋ ነው እንዲያ የሚኮተኩት እንዲመጣብህ የሚል አልነበረውም። ባይገርም ጥያቄ ሮማን ፕሮቻስካ በ1935 ፈረንጆች አቆጣጠር የጻፈውን መጽሐፍ እንኳን ያነበበ አማራም ያለ አይመስለኝም። መሪዎቻችንም አያነበቡት። ያን መጽሐፍ ቢያነቡትና አስተርጉመው እንዲመጣብን ቢሉ አማራው ሊታጠቅ ይችል ነበረ። የሚያውቁ ሰዎች፣ የትምህርቱ ዕድል የገጠማቸው ሰዎች በስድስት ቋንቋ ተተርጉሞ ለዓለም ሲሰራጭ፣ እኔ የፖለቲካ ሳይንስ ተማሪ ነኝ። እንደው በሚገርም ነገር የኔን ያህል ዘመን 21 ዓመት ዩኒቨርሲቲ ቆይቻለሁ። እየወደኩ ግን እንዳይመስላችሁ 21 ዓመት ይሄ ሰውዬ ሲወድቅ ሲነሳ ኖረ እንዳትሉ እና ረጅም ጊዜ ቆይቻ አልሰማሁም። ኢትዮጵያ ጥናትና ምርምር ይሄ መጽሐፍ አላገኘሁትም። ያ መጽሐፍ ያገኘሁት የት ነው? የዛሬ 78 ዓመት ስዊድን ሄጄ ነው አንድ ሰው የሰጠኝ። ያኔ አላወቅ ነው። እና በአጠቃላይ ይሄ ሲያቀነቅኑ አቀንቃኞቹ የተማሪዎች እንቅስቃሴ የመሬት ትግል መሬት ላራሹ ሲሉ እነዚያ ሰዎች ናቸው የሚያቀነቅኑት። አብዛኛዎቹ ትግሬዎች ናቸው፣ ኤርትራውያን ናቸው፣ ጋሎች ናቸው መሪዎቹ። አንድ አማራ በዚያ ውስጥ አማራው ተከታይ ነው። እንግዲህ እንትና ከሆነ ጸጋዬ ገብረመድህን እንግዲህ አማራ ይሁን ተወልዶ ያደገው እዚህ ዝቋላ ነው። አማራና ኦሮሞ ይሁን ኦሮሞ ይሁን አላውቅም። እንግዲህ እሱ ነው at least የጎላ አማራ ስም ያለው ከኢህአፓ ውስጥ እንኳን ልላችሁ ነው። ስለ የቀረው ከዚያ ውጭ እነሱ ከሚያቀነቅኑት የወጣውን ሰው የያዞ ቡድን የሚሉ ፈጥረው የሚመታ ጠረባ ቡድን ዩኒቨርሲቲ ውስጥ የእነሱን ሀሳብ የሚቃወምን ያን አዘጋጅተው አማራው አንገቱን ደፍቶ እንዲኖር ሀቅን የያዙ ሰዎች እንዳይናገሩ የተደረገበት ዘመን ነው እና አቅም አልነበራቸውም። አሁንም እንኳን እኔ እንግዲህ ወደ 11 12 ዓመት ማድረጌ ነው በአማራ ስጮህ ነገር የገባው ሰው መጥቶ እንዴት እናድርግ ብሎ አልጠየቅም፣ አይቆጭም። እንደው አንተ አበዛኸው እንደው እንደ ትግሬዎቹ ገባ ነው እንጂ የሚለው አማራው እኮ ጠፍቷል የሚለኝ ሰው የለም እንኳን የዚያን ጊዜ እና ያ አልተደረገም። እኔ ምክንያቱ ይሄ ይመስለኛል። ኮትኳች ከኋላ ከኮትኳች አላገኘም አማራው ይሄ መጣብህ የሚል አላገኘም። መቼም ብዙ ነገር ያስፈልገዋል። አንድ እሱ ነው። ሁለት በስልጣን ላይ የነበሩትም አባቶቻችን የምታውቋቸው ናቸው። ይሄ እድል ኑሯቸው አላዩትም። ለሃይማኖትና ለተለያየ ምክንያት ሰጡት፣ አላስተማቁት። የተጻፈው መጽሐፍ እንኳን መስጠት አቅቷቸው የአባ ባህሪ ድርሰቶችን መጽሐፍ ተርጉሞ አለማጣታቸው፣ ግዕዝ እንድንማር አለማድረጋቸው፣ በስርዓተ ትምህርቱ የኢትዮጵያን ታሪክ እንድናውቅ አለማድረጋቸው፣ እውነተኛው ሕዝብ የትኛው ታሪክ ያን እንኳን አልተማርንም። እኔ የተማርኩት Old World ነው። እኔ የተማርኩት The Story of Man የሚል መጽሐፍ ነው። ስለ አቴን፣ ስለ ስፓርታ፣ ስለ ግሪክ፣ ስለ ሮም የሚያወራ እንጂ ስለ ኢትዮጵያ ነገስታቶች የወሩትን ጀግንነት አሉላን እንኳን ዩኒቨርሲቲ ገብቼ ነው ስሙን የማውቀው። ዶጋሊ ላይ የሰራውን ጀግንነት፣ የመተማን የሳርኋን ጦርነት ኋላ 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 ነው ያወኳኝ። አላስተማሩንም። አንዱ እሱ ነው። አማራውን በዚህ በኩል ደግሞ አልነቃም። የመጀመሪያው አማራው ሰው ሁኖ ኑሯል። ልብ አድርጉ። ሰው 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 ሁኖ የኖረ ነው አማራው እና ሌሎችንም እንደ ጥላንተት አላየም ነበረ። ይሄ ተጋብተናል ተዋልደናል የሚለው የሰውነት ባህሪው ስነ ልቦናው መስፋት ይሄ ይመጣብኛል ብሎ አልጠበቀ፣ ያ አልታያቸውም። እኔና ለጥያቄው የሚያረካ መልስ ይሆናል ብዬ አልጠብቅም። ግን ሁላችን መናችን መስል አልተሰራም። አሁን ግን መሰራት አለበት ነው ጥያቄ። ዝም ብሎ ትናንት ለምን ተሰራ አይደለም። የኔ ጥያቄ አማራ ትሆናለህ ብዬ ተስፋ አደርጋለሁ። ከሰማነ የአንተም ድርሻ የሚያውቅ ሰው እንዲያዋጣ ይህ እንዲሰራ ለዚህ ላይ ተጀምሯል። የአማራ ምሁራኖች ማህበር ተጀምሯል። ይሄ አምባ የምንለው ይህን የሚሰራ ነው። ምን ያህል እየተንቀሳቀሱ ነው? እሱን ዝርዝር ባይኖረኝም አንዱ ስራው ይሄ ነው መሆን ያለበትና ይሄ ይመስለኛል። እግዚአብሔር ይስጥልኝ ዶክተር ጋሻው።
አመሰግናለሁ ጋሽ ተክሌ። ምናልባት እንደው ይሄን ነገር ነገርን ነገር ያነሰዋል ነውና አንድ ነገር ላንሳ። ምናልባት ይሄ ጥያቄ የዛሬ 2 ሳምንት መነሳት የነበረበት ይመስለኛል። ንጉሠ ነገሥቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበላይ ጠባቂ ነበሩ። በሚያሳዝን መልኩ ግን ዛሬ ኦነግ በኋላም አሁን ብልጽግና የሚባለው አሁን እያተራመሰ ላለው ዋና መሰረት ሆኖ የመጣው የፕሮቴስታንት እምነት መሆኑ ይታወቃል። እኒህ ሰው ከጀርመኖች ጋር በነበራቸው ግንኙነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበላይ ጠባቂ ሆነው ይሄንን ሃይማኖት በምዕራብ ኢትዮጵያና በደቡብ ኢትዮጵያ ውስጥ እንዲስፋፋ ፈቃድ ሰጠው እዚህ ደረጃ ላይ ያደረሱት አንዱ ንጉሠ ነገሥቱ መሆናቸው ምንም ጥያቄ የለውም። እንደው ይህንን በጥያቄ መልክ ለማንሳት ሳይሆን እንደው ባንዳን በመሸለም፣ ባንዳን በማንገስ እና በመሾም ንጉሱ የተዋጣላቸው እንደሆኑ ይታወቃል። እንደው አንድ ነገር ላንሳ። ኤርትራ በጣሊያን ስር ከቆየች በኋላ ጣሊያኖች ተሸንፈው ሲወጡ እንግሊዞች 10 ዓመት ኤርትራን አስተዳድረዋል። የኤርትራ ጉዳይ ከዚህ በኋላ ምን መሆን አለበት የሚል ጉዳይ በተባበሩት መንግስታት ድርጅት ሲቀርብ አንድ ኮሚሽን አቋቁሞ ይህ ኮሚሽን ኤርትራ ድረስ ሄዶ ሜዳ ላይ ያለውን ሕዝብ አነጋግሮ መፍትሄ ማበጀት አለበት ሲል የተወሰኑት ሀገራት ከፊሉ ተቆርሶ ወደ ሱዳን መሄድ አለበት፣ ከፊሉ ወደ ኢትዮጵያ መሄድ አለበት የሚል ወገን ነበረ። ከፊሉ ደግሞ ኤርትራ ራሷን ችላ ነፃ ሀገር መሆን አለባት የሚል ነበረ። ሌላው ደግሞ ከኢትዮጵያ ጋር መዋሃድ አለባት የሚል ሶስት ሀሳቦች የቀረቡበት ጉዳይ እንደነበር ታሪክ ያስረዳል። ይህን በተመለከተ የአገር ፍቅር ማህበር የሚል ማህበር አቋቁመው እናት ሀገራችን ኢትዮጵያ ነች፣ ከኢትዮጵያ ጋር ተዋህደን ወደ ነበረ ማንነታችን መመለስ እንፈልጋለን የሚሉ ኤርትራውያን ተነስተው ትልቅ እንቅስቃሴ በማድረግ ህዝቡን በማነሳሳት ከኢትዮጵያ ጋር እንድትዋሃድ ትልቅ ዘመቻ አካሂደዋል። የተባበሩት መንግስታት ድርጅት በዚህ ጉዳይ ላይ ህዝበ ውሳኔ መካሄድ አለበት በሚል ውሳኔ ይወስናል። በዚህ ህዝበ ውሳኔ የኤርትራ ህዝብ፣ አብዛኛው የኤርትራ ህዝብ ከኢትዮጵያ ጋር ተዋህደን መኖር እንፈልጋለን የሚል ድምፅ ይሰጣል። ነገር ግን የተባበሩት መንግስታት ድርጅት በ League of Nation ላይ ኢትዮጵያን እንደተጋፋ ሁሉ የኤርትራን ህዝብ ድምፅ ወደ ጎን በማድረግ በውህደት መልክ ሳይሆን በፌዴሬሽን መልክ ከኢትዮጵያ ጋር መዋሃድ አለባት ብሎ ወሰነ። ልብ በሉ፣ የኤርትራ ህዝብ የወሰነው ከኢትዮጵያ ጋር ተዋህደን እንኖራለን ነው። ይህንን ውሳኔ ያስወሰነው፣ ህዝበ ውሳኔው እንዲካሄድ ያደረገው የተባበሩት መንግስታት ድርጅት ነው። ከዚህ በተቃርኖ ግን በፌዴሬሽን እንዲዋሃዱ ተደረገ። በፌዴሬሽን ከተዋሃዱ በኋላ ንጉሠ ነገሥቱ ስልጣን ላይ ያስቀመጧቸው ሰዎች ኤርትራ ነፃ ሀገር መሆን አለባት ብለው ይሉ የነበሩትን ሰዎች እንጂ የሀገር ፍቅር ማህበር አቋቁመው ከኢትዮጵያ ጋር መዋሃድ አለባት ያሉትን ሰዎች አልነበረም። የኢትዮጵያዊነት ስሜት የሚሰማቸውን፣ የአንድነት ስሜት ያላቸውን፣ ለመቀላቀሉ ትልቅ አስተዋጽኦ ያደረጉትን ሰዎች ገፍተው በተቃራኒ የቆሙትን ሰዎች ስልጣን ላይ ያስቀመጧቸው። እኒህ በተቃራኒ ወገን ላይ የተቀመጡ ሰዎች ስልጣን ሲይዙ ዘመቻ የዘመቱ በማን ላይ ነው? የአንድነቱን ደጋፊዎችን እያሳደዱ ማሰርና መግደል ማሳደድ ጀመሩ ማለት ነው። ከዛ ቆይተው ፌዴሬሽኑ ሲፈርስ ደግሞ እኒህ ሰዎች ጫካ ገብተው ዛሬ ከተደረሰበት ደረጃ ሊደርሱ ችለዋል። ማነሳው ጥያቄ ጋሽ ተክሌ ልትመልሰው ትችላለህ፣ ፕሮፌሰር ልትጨምርበት ትችላለህ። ንጉሠ ነገሥቱ በሀገር ውስጥ ባንዳን በመሾም በመሸለም የሚታወቁ ሲሆን ኤርትራ ውስጥም ይህንን አገር ውስጥ ባላነሰ ሁኔታ ፈጽመውታል። ፈረንጆች እንደሚሉት ወዳጅህን አቅርብ ጠላትህን ደግሞ የበለጠ አቅርብ የሚለውን ነገር መሰረት አድርገው ያደረጉት ነገር ነው ወይስ የኢትዮጵያ ጠላቶች የሕዝብ ጠላት የሆነውን እያቀረቡ እየሾሙ እየሸለሙ አገር ወዳድ የሚሆነውን ነገር ሰው ደግሞ የሚያርቁበት ምክንያታቸው ምንድን ነው ንጉሠ ነገሥቱ? ምክንያቱም አሁን ለደረስንበት ደረጃ እሳቸው የነበሩበት የ44 ዓመት የስልጣን ዘመናቸው ትልቅ አስተዋጽኦ አድርጓልና በዚህ ጉዳይ መልስ ካላቸው ሁለታቸውም ከጋሽ ተክሌ ልጀምር።
ጥያቄው ሰፊ ጥያቄ ነው። በመጀመሪያ ደረጃ እንግዲህ እናወቅ፣ የኢትዮጵያ ነገስታቶች የሚነግሱት ኃይል የተቀላቀሉ ነው። ምንጊዜም ነጋሲነታቸው መጥተው ኃይሉ ጠንከር ያለው ነው። እዚያው ስበሳቸው የንግስ ጥይት ስለነበረ አባትየው እያለ ልጁ የነገሰበት ጊዜ በጣም አጭር ነው። ብዙ ቆጥረን አናገኝም። እና ኃይለኛ የሆነው ጉልበት ያሳየው ብዙን ያስተባበረ ሰው ነው የሚነግሰው። እና ያ ሲነግስ ደግሞ ቤተክርስቲያኗ መቀበል አለባት፣ ማጽደቅ አለባት። ያ የሁለቱም ትብብር ያሳይ ነበረ። በዚህ ምክንያት ምን እምነት ነበረ? ያፈረሰ ቄስ አይቀድስም፣ የፈራ የሸሸ ንጉስም አይነግስም። ይሄ የህዝቡ ባህል ሆኖ የኖረ ነው። በታሪክ አጋጣሚ ግን ቀዳማዊ ኃይለ ሥላሴ ማይጨው ተሸነፉ፣ ወደ ውጭ ሸሹ። ቤተሰቦቻቸውን ይዘው ምጽአተ አማራን አንብቡ። አንድ ሰው አልቀራቸውም የቅርብ ዘመዳቸው። እዚያ በኋላ ደግሞ የተወሰነው በጋብቻም በምን እየተከተለ ስደተኛ ሆነ ማለት ነው። አገር ቤት ሲመለሱ ስልጣኑ የተያዘው በስደተኛዎቹና በባንዳው ነው። ለምን የሆነ ሲባል የሚሰጠው ምክንያት ደጋግሞ ደጋግሞ ብሶ የሚለው አጥፍተዋል ሲባል የለም እዚያ ጊዜ እኮ ቢሮክራሲው የሚያነብ የሚጽፍ ጠፍቶ ነው፣ አርበኛው ጠመንጃ መተኮስ ነው እንጂ የቢሮ ስራውን ደብዳቤ መጻፍን ትርጉም መተርጎምን ተሳውሶ የመጀመሪያዎቹ የትምህርት ስርዓት ላይ ያተኮረው ቋንቋ ማጥናት ስለነበረ እሱ የለውም የሚል ነው። እኔ ግን ያንን ወስደው የተወሰነ እውነትነት ቢኖረውም ረጅም ጊዜ መዝለቅ አልነበረበትም። አርበኞቹና አርበኞቹ ልጆች ማሰልጠን ይቻል ነበረ። ለአርበኞቹ ሌላ ከቢሮክራሲ ውጭ በሆነ መንገድ ሊያደርጉበት የሚችል ነገር ይሄ ግራዝማች ቀኛዝማች የሚለው ነገር እኔ አብዛኛውን ታስታውሳላችሁ። እዚያው አስመስሎ የተሿሿመ ራስ አበበን እኮ ራስ ያላቸው የሰሜን ሸዋ ሰው ነው። እና ያ ፀሐዩ የ6 ዓመት ልጅ ኋላ በመድኃኒት የገደሉት የኢያሱ ልጅ ነው። እሱን አነግሰናል ተብሎ በሱ ዙሪያ ነው እንዲነግሱ የደረጉት። እኔ ጎጃምንና የቀረውን አላውቅም። በጌምድር ግን የማውቀው በስፋት ማዕረግ የሰጡት ልጅ ዮሐንስ ናቸው። ደጃዝማች ወሳቸው ደጃዝማች የዮሐንስ ልጅ ኋላ ዕድሜ ልካቸውን በግዞት የኖሩት ከኋላ እሳቸው ያንም ለሰው ይሰጣሉ። ከዚያ ውጭ ያችን ግራዝማች ቀኛዝማች የምትለው ውጭ እሷን እንኳን ለመስጠት ባድልዎ ነው፣ አልተሰጠውም፣ አልሰጡትም። እና እኔ የሚታየኝ ያ ችግር አለባቸው። አርበኞቹ ቢጠጋ የእሳቸው ስደተኝነት ከጎኑ ያለው ባንዳነት ስላለ ያሳፍራቸዋል። እንደ ሰው ስናስበው ስላልጎ የነበረው ብዙ ነገርም ተብሎባቸዋል። ለምሳሌ ታዋቂው አዝማሪ ቀኛዝማች ምስጋናው የሚባሉት ያልተገራ ፈረስ ጠቅል እያላቸው ከማይጨው ፈርጦ ለንደን ገባላችሁ ብሎ የተቀኘባቸው እና ያልተገራ ታውቁታላችሁ ልጅ ነው። ገና ድሮ ሲመጣ ሌላ ነገር ቢዘፍኑ የተባለባቸው ሰው ናቸው። እና በዚያ ምክንያት እኔ ንጉሠ ነገስቱ ስልጣናቸውን ለማስጠበቅም በፍርሃትም አርበኛውን አግለዋል፣ ባንዳውን ኑረዋል። ባንዳውም አሁን በቀደም ዘርዝሬዋለሁ ደጋግሜ፣ በርካታ ሰዎች ናቸው። የአርበኛዎች አልመጣም። ባንዳነት ተከበረ። መጠየቂያው ሳይሆን መጠቀሚያ ሆነ። ባንዳ የሆነ እነ ከሌምን መጣባቸው። ደግሞ በአማራ ስነ ልቦና አዩት። አንድ ነገር አማራው የሚያከብርህ የሚወድህ ምን ያረጋ ሲባል ነው። እነማን አሉት ሲባል ነው። ብቻውን የሆነ ብቻውን የቆመ ምንም የማያደርግ ማንም ነው። ይሄ ምንድነው? ዝም ብሎ ጠባቂ የሌለው ስጦ ማለት ነው። አንቱ መባል አለበት፣ ስም ማቅረብ መቻል አለበት፣ መከበር የሚችል ሰው ያን ለማድረግ አልቻለም። አርበኛው በራሱ መጀመሪያ አርበኝነቱ በግሉ ሄደ፣ አልተደራጀም፣ አልጠየቀም፣ አላፋጠጣቸውም። ነፍስ ያላቸውም ሰዎችን በጊዜ በተለያየ መንገድ የምታሳቁሰው እነ በላይ ዘለቀ ያደረጓቸውን የመጀመሪያው በበጌምድር ፊታውራሪ የሚባለው ፊታውራሪ ኃይሉ ደጀኔ ነበረ። እሱንም እንዴት አድርገው እንደሰቀሉት እናስታውሳለን። ብዙዎቹ መጥቀስ ይቻላል። አርበኛው እንዴት አድርገው እንደገደሏቸው እንዳስጨረሷቸው። እና እኔ እንደው ላያረካ ይችላል መልሱ። የኔ እይታ ይሄ ነው። የእሳቸው ከዘመናዊነት ጋር በመያያዝ ማንበብና መጻፍ መቻልን የእሳቸው በእንትን መፍጠር ለእሳቸው ከአርበኛው ይልቅ ባንዳው ይቀርባቸዋል። በሁለት መንገድ፣ አንድ ጥቅምን አሳልፎ የኢትዮጵያን ጥቅም አሳልፎ በመስጠት በመሸሽ፣ ሁለት ቋንቋ በመናገር። እሳቸው ቀደም ሲል ፈረንሳይኛ ቋንቋ ይችላሉ ይባላል። እዚያም እንግሊዝ ሀገር ሄደዋል።
በመተርጎምና ማስተርጎም ይረዳቸዋል። ፋኖ ከዚህ ውስጥ በተግባርም በዚህ በእውቀትም አልተገጣጠሙምና ባዳ አድርገውታል። እኔ ሌላ ምንም አንሄድም። እኔ ብዙ ሰው ይቸግራል፣ ይከራከረኛል፣ አይቀበልም እንጂ ለዚህ አድርሰውናል። 58 ዓመት በስልጣን ቀላል እንዳይመስላችሁ። በአልጋ ወራሽነትና በንጉሰ ነገስትነት 58 ዓመት ነው የቆዩት። 58 ዓመት ግማሽ century ማት ነገር የሚሰራበት እና እኔ የባከነ ጊዜ ነው ኢትዮጵያ ይዛ ምላት እኔ እሱን ነው የምለው ወንድም አለ።
እናመሰግናለን ጋሽ ተክሌ። ፕሮፌሰር የምትጨምረው ነገር ከሌለ ወደ ተከታዩ ጥያቄ እንገባለን።
እዚህ ላይ ብዙም ተጨማሪ ነገር የምምለውም የለኝም። ግን እንደው አንድ ለማስታወስ የሚስዮናውያንን የቤተ ክርስቲያኑ ጠቅላይ ጠባቂ ሆነው የበላይ ጠባቂ ያልከውን እዚህ ላይ እኔ ሳነብ በጣም ያስደመመኝ አንድ ነገር የተጠቃለሉ የኢትዮጵያ ሕጎች የሚል በቀዳማዊ ኃይለ ሥላሴ ዘመን የወጡ ሕጎችን ድንጋጌዎችን በአንድ ላይ አድርገው compile አድርገው በአማርኛ እና በእንግሊዝኛ አሳትመውታል። እና የቤተ ክርስቲያን አስተዳደር በሚለው ስር አንደኛው መንግስት ያወጣው ሕግ ስለ ሚስዮናውያን ማህበር ነው የሚመለከት። ስለ ሚስዮናውያን ማህበር የወጣ ደንብ ይላል። በ1937 የወጣ ነው። እና ምንድነው ህጉ የሚለው? ማስተማር ይችላሉ ነው የተባለው። የእነ ዶክተር ላምቤ ከሱዳን Interior Mission ከሚባለው ከሱዳን ተነስተው ይህን ወለጋ ዛሬ የነፍሰ ጡር ሴት የሚቀዱት፣ የዛሬ የአማራ ደም የተጠሙት አውሬዎች፣ እነዚያን ያስተማሩ እነ ዶክተር ላምቤ ናቸው። ከሱዳን እየመጡ ተፈቅዶላቸው ግደሉ አማራን እያሉ የሚያስተምሩ። እና ይገርመኛል እኔ ያንን ሳስበው። እና አፄ ዮሐንስ እኛ እባካችሁን የራሳችን ቀሳውስት አሉን፣ ጥበባችሁን ነው ጥበባችሁን ቄሶችን አትላኩብኝ። ሁልጊዜ ጦርነት በሴትና በቄስ ነው የሚነሳ፣ ብልሃት ነው የምንፈልግ ከእናንተ እንጂ ይህንን አትላኩብን ያሉ ንጉስ ናቸው። እኒህኛው ግን ምንም እንደ ስጋት አላዩትም። እና ዛሬ ይህንን የምንሆነውን ሁላ የምንሆነው በዚህ ሁላ ምክንያት ነው።
እናመሰግናለን ፕሮፌሰር ጋሽ ተክሌ። ፕሮፌሰር በማጠቃለያ የምትሉት ካለ መስመሩ ለእናንተ ነው።
አሁን ያቀረበነው ማብራሪያ አንድ ጥያቄያችንም አንድ ጥያቄ አስተያየት ሰጥቶናል። ግሩም የሆነ ማብራሪያ ስለሆነ ሁሉም ሰው እንዲያዳምጠው ማድረግ አለብን። የአማራ ፍኖተ ካርታ በየቦታው ፍኖተ ካርታ የለውም፣ ፍኖተ ካርታ የለውም ይሉናል እና እኔ አሁን እሱም በአግባቡ አድርጎልናል ብዬ አምናለሁ። ከዚህ የተሻለ ፍኖተ ካርታ ሰዎች ያመጣሉ ብዬ አላምንም። ይህንን ማስፋፋት፣ ማስተማር፣ መንገር አለብን ለማለት ነው። አመሰግናለሁ።
እኔም ይህንን ነው የማጠናክረው። በእውነት ያ ቃለመጠይቅ በተለያየ ጊዜ እንደ ጋሽ ተክሌ ሲለፈልፈው የኖረ ነው። ግን በአንድ ፋኖ መሪ እንደዚህ ሲገለጽ የመጀመሪያው ይመስለኛል እና ሀሳብ ላይ ትኩረት ያደረገ፣ ይሄ አማራው ውጭ ያለው ዲያስፖራው በእንደዚህ ያለ ሀሳብ ላይ ነው ውይይት ማድረግ ያለበት። በእውነት በሀሳብ ላይ ስር የወጋ ነገር በጣም ጥርት ያለ substance ያለው ቃለመጠይቅ የመጀመሪያ ጊዜ ይሄ ነው በእውነት። እና ይህንን በማመን እንዲሰራጭ ብናደርገው፣ ይሄ ወንድሞቻችን ሌሎች ኢትዮጵያውያን ቅብጥርሶ ምናምን ሳይል፣ ይሄ ወንድሞቻችን የሚለው ወንድሞቻችን ሳይሆኑ በኦሮሚያ የሚፈሰው ደም የእኛም ደም ነው ብለው ደማችንን እንዲያፈሱት የሚያደርግ ነገር ሳይሆን በእውነት ላይ በእውነት በእውቀት በፍትህ ላይ የተመሰረተ ፖለቲካ ይዞ ነው የቀረበ አስረስ። ይህንን መግፋት አለብን። በተለያየ ዘዴ እንዲሰራጭ ማድረግ አለብን እና ይህንን ነው እኔ የምምለው ጋሽ ተክሌ የተናገረው ነው።
እጅግ በጣም እናመሰግናለን። በእውነቱ ልብን የሚመስጥ እስከዛሬ ያላወቅነውን ነገር እንድናውቅ ያደረጋችሁበት መድረክ ነው። ይህ ውይይታችን ተቀርጾ በዩቲዩብ ገጻችን ላይ ይለጠፋል። ላልሰሙ፣ ዛሬ ላልተገኙ ወገኖች እዛ ላይ ሂደው እንዲመለከቱ ይህንን መልእክታችንን እንድታስተላልፉ ከአክብሮት ጋር እንጠይቃለን። አቶ ጌታቸው፣ መስመር ለአንተ እሰጣለሁ። ከመቋጨቴ በፊት መቀጠል ትችላለህ።
መልካም፣ እንግዶቻችን የተካፈላችሁ ሁሉ በጣም እናመሰግናለን። ፕሮፌሰር ሀብታሙ፣ አቶ ተክሌ በተከታታይ የምትሰጡት ይሄ ጠለቅ ያለ አማራው በዚህ ሰዓት የሚገባው፣ ነገም የሚገባው፣ ከዛ በኋላም የሚገባውን ትምህርት እየሰጣችሁ ስለሆነ አሁንም እንደምትቀጥሉልን ተስፋ አለን። አንዱን ዶክተር ጋሻው ተናግሮታል። ዩቲዩብ ላይ ነገ ወይም ከነገ ወዲያ እንለቀዋለን። እባካችሁ ለሌሎች share አድርጉት። ሌላው በተደጋጋሚ የመጣ ጥያቄ አለ ወደኛ፣ አሁን በዛሬውም ዕለት ጭምር የተላከ፣ የፋኖ አንድነት ምስረታ ጉዳይ። እዛው መሬት ላይ ባለው ፋኖ ስብሰባዎች እየተካሄዱ ነው ያሉት። አንዳንድ ጽሁፎች እየመጡላችሁ ወይም በልዩ ልዩ ገጾች ክርክርና ሙግት እየተደረገ ነው ላላችሁን፣ ይሄ ሁሉ አሉታ ነው፣ አንዱም እውነት አይደለም። ትክክለኛውን መልእክት በቀጥታ ልናገኝ የምንችለው ከፋኖ ከራሱ ከፋኖ መሬት ላይ ካለው ፋኖ በሚሰጥ መግለጫ ነው። ያ መግለጫ እስከሚሰጥ ድረስ ሁላችንም እንጠብቅ። በዚህ ጉዳይ ብዙ ሀሳብ መበታተን እንዳይኖር ለመጡ ጥያቄዎች መልስ ለመስጠት ነው። አመሰግናለሁ። በሚቀጥለው ዝግጅት እንግዲህ ማስታወቂያዎች እንልካለን። በሰላም ያገናኘን።
እግዚአብሔር ይስጥልኝ አቶ ጌታቸው። እንደሚታወቀው ሰዎች የመሰላቸውን በደሳለኝና በመሰለኝ የፈለጉትን ነገር እየጻፉ በፋኖ ስም የሚበትኑ አካላት አሉ። ቀደም ሲል አቶ ጌታቸውም የጠቀሰው ይህንኑ ነው እና ፋኖዎች ያላወቁትን፣ ያልመከሩበትን፣ ያልዘከሩበትን ነገር ይሄ ሆኗል፣ ያ ሆኗል እያሉ ከትናንት ጀምሮ የተለያዩ ጽሁፎችን የሚበትኑ አካላት አሉ። ስለዚህ ይሄ ፋኖዎች እኛን የሚመለከት አይደለም፣ ከኛ የወጣ አይደለም እያሉ ነው። ስለዚህ ይህንን እንድታውቁት በሚል ነው። ይህንን በየአቅጣጫው ላላወቁ ሰዎችም መልእክቱ እንድታደርሱ ከአደራ ጋር እንጠይቃለን። አድማጭ ተመልካቾቻችን፣ በዓለም ዙሪያ ያላችሁ በዛሬው ዝግጅታችን ተገኝታችሁ የዚህ ታዳሚ በመሆናችሁ እጅግ ከልብ እናመሰግናለን። በሌላ ዝግጅት፣ በሌላ ርዕስ፣ በሌላ ጊዜ መልሰን እስከምንገናኝ በያላችሁበት መልካም ሁሉ እንመኛለን። ደህና ሁኑ።